ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና፣ ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴን እንዲያቀናልኝ እየለመንኩ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ። ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ ናፍቃለሁና። ይህንም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ወንድሞች ሆይ፣ በሌሎቹ አሕዛብ ደግሞ እንደሆነ በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። ለግሪክ ሰዎችና ላልተማሩም ለጥበበኞችና ለማያስተውሉም ዕዳ አለብኝ። ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። የሮሜ መልእክት ጥናታችንን ከጀመርን ይሄ አሁን ዛሬ የምንመለከተው ስድስተኛ ክፍለ ጊዜያችን ነው የሚሆነው። እዚህ ቅድም ያነበብነው ቦታ ላይ ከቁጥር 8 እስከ 15 ድረስ ያለውን ክፍል ባለፈው ሳምንት አይተናል እና በዚያ ክፍል ውስጥ ያለውን ነገር በመናገር መጀመር እወዳለሁኝ። ሐዋርያው ጳውሎስ ወደ ሮም ቤተክርስቲያን ለመምጣት ፍላጎት ስላለው ለረጅም ጊዜ ይጸልይ ስለነበረ ያንን ጸሎቱን ፍላጎቱን ይነግራቸዋል። እኔ ወደ እናንተ መምጣት እፈልጋለሁ ብሎ ካለ በኋላ ግን ለምን መምጣት እንደሚፈልግ ምክንያቱን ያስረዳቸዋል። ምክንያቱም ደግሞ ከነገራቸው ምክንያቶች ትልቁና ላነሳው የምፈልገው በሌሎች አሕዛብ ዘንድ እንደነበረኝ ሁሉ እኔ በእናንተም ጋር ፍሬ እንዳገኝ እናንተም ጋር ወንጌልን ሰብኬ ፍሬ እንዳገኝ ስለምፈልግ ለወንጌል ስብከት መምጣት እፈልጋለሁ ብሎ ይላቸዋል። ወንጌልን ለእናንተ መስበክ እፈልጋለሁ ይላል። እናንተ የሚላቸው እነማን ናቸው? መጀመሪያው ጥናታችን ላይ እንዳያችሁት የሮሜን አማኞች እናንተ ነው የሚላቸው፣ ግን ሶስት ነገር ስም ሰጥቷቸዋል። ቅዱሳን፣ የተጠሩ፣ የተወደዳችሁ ብሎ ነው የሚያቸው። እንደውም ስመጥር ዝና ያላት ቤተክርስቲያን እንደሆነች ደግሞ ተመልክተናል። እንደዚህ በጌታ ነገር ያደጉ የበሰሉ አማኞች ሆነው ሳሉ ለእነዚህ ግን ምን ይላቸዋል? ወንጌል ልሰብክ እፈልጋለሁ ለእናንተ ወንጌልን ማስተማር እፈልጋለሁ፣ መምጣት እፈልጋለሁ ብሎ ይላቸዋል። ይሄ አባባሉ በእኔ ውስጥ አንድ ጥያቄ ይፈጥራል። እንዴ ወንጌል የምንሰማው ስንቴ ነው? አንድ ጊዜ ከሰማን በኋላ ደግመን ያንኑ ደግመን ያንኑ ደግመን ያንኑ እንሰማለን። አንዳንድ ጊዜ የምናውቀው ይመስለናል። ነገር ግን ወገኖች ሆይ የሐዋርያው ጳውሎስ መልእክት ጠጋ ብለን ስንመረምረው በዚህ ስፍራ ላይ ወንጌልን መጀመሪያ አምነው እንዲድኑ ከሰበከላቸው በኋላ እንደገና ወንጌልን የሚሰብክላቸው ግን በሰሙት በዚያ ወንጌል በዳኑበት በዚያ ሕይወት ጸንተው እንዲኖሩና እግዚአብሔር በእነሱ የጀመረውን ስራ መጨረስ እንዲችል የእግዚአብሔር ስራ በሕይወታቸው ሙሉ እንዲሆን አሁንም መስማት ያለባቸው ወንጌልን ነው። እሱ ይህንን ወንጌል እኔ ልሰብክ እፈልጋለሁ እናንተ ጋር፣ ምክንያቱም ዕዳ አለብኝ ይላል። ዕዳ አለብኝ ለተማሩም ላልተማሩም፣ ለግሪክም ለአይሁድም ለሁሉም ሰው እኔ ዕዳ አለብኝ ብሎ ወንጌልን እንደ ዕዳዬ ቆጥረዋለሁ። ዕዳ አለብኝ፣ ስለዚህ መጥቼ ዕዳ ከፍላለሁ፣ እናንተ ጋር መምጣት እፈልጋለሁ ብሎ ይናገራል። ይሄ እንደዚህ በወንጌል የሚመካው ለምንድን ነው ብለው ለሚጠይቁት ደግሞ እዛው ቦታ ላይ መልስ ይሰጣል። እኔ በወንጌል አላፍርም፣ እመካበታለሁ፣ ወንጌልን መስበክ እፈልጋለሁ በእናንተ ዘንድ። ምክንያቱም ይልና ሁለት ምክንያት ነው የሚነግራቸው። አንድ፣ ወንጌል ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ይላቸዋል። በቃ ለሚያምን ሰው ሁሉ እግዚአብሔር ለማዳን የሚጠቀምበት የእግዚአብሔር ኃይል በወንጌል ውስጥ ነው ያለው ብሎ ይናገራል። ይሄ አንዱ የማያፍርበት ምክንያት ነው። ኃይሉ የእግዚአብሔር ነው። ስራው የእግዚአብሔር ነው። ሰው የሚያደርገው ነገር የለም። መቀበል ብቻ ነው። ማመን ብቻ ነው። ይሄ ወንጌል ይሄንን ስለሚያመጣ እኔ አላፍርበትም ብሎ ይናገራል። የሚያድን ኃይል ያለው እዚህ ውስጥ ነው ብሎ ይናገራል።
ያንን ባለፈው ሳምንት ተመልክተናል። ዛሬ ግን ከእናንተ ጋር እንድናይ የምንሻው ሁለተኛው ምክንያቱን ነው። ቁጥር 17 ላይ ታገኙታላችሁ። ያም ወንጌል ያለ ስራ በእምነት የሚገኝ የእግዚአብሔር ጽድቅ እንደሆነ፣ ይሄ ነገር የተገለጠበት ስፍራ የእግዚአብሔር ወንጌል እንደሆነ የሚናገርበት ክፍል ነው። ቁጥር 16 እና 17ን ደግመን እናንብበው። ወንጌል መቼም የሚያምኑትን የሚያድን የእግዚአብሔር ኃይል እንደሆነ ከተስማማን እንግዲያው እንዴት ነው ወንጌል የሚያድነው የሚለውን ጥያቄ የሚመልስልን ቁጥር 17 ነው። በወንጌል አላፍርም፣ ምክንያቱም ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው። ይህ በመጀመሪያ ለአይሁድ ቀጥሎም ለአሕዛብ ነው። በወንጌል የእግዚአብሔር ጽድቅ ተገልጧልና ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነ ነው። ጻድቅ በእምነት ይኖራል ተብሎ እንደተጻፈው። አዲሱ መደበኛ ትርጉም ነው ያነበብኩት። ቁጥር 16 ላይ ወንጌል ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ካለ በኋላ ቁጥር 17 ግን እንዴት እንደሚያድን ዝርዝር የሚናገርበት ክፍል ነው። ይሄንን በጣም በጣም አበክረን እንድንከታተል በጌታ ፍቅር እጠይቃችኋለሁ። ምክንያቱም ብዙ አማኞች ወንጌልን ሰምተው ስለ መዳናቸው እርግጠኞች ናቸው እንጂ እንዴት እንዳዳናቸው እውቀት አያገኙም። ከላይ ያለውን ነገር እንጂ ውስጥ ያለውን ነገር አይዙም። ጳውሎስ ወንጌልን ደግሞ የሚነግራቸው ግን ውስጥ ያለውን ነገር በእግዚአብሔር ዘንድ የተፈጠረውን ጥያቄና መልስ እንዲረዱ፣ የበለጠ እንዲያመልኩት፣ የበለጠ እንዲያገለግሉት የሚያደርጋቸውን ነገር ነው የሚነግራቸው። መሰረቱ የጠበቀ ትምህርት ልናገኝ ይገባናል። በዚህ በወንጌል ጉዳይ ላይ እግዚአብሔር እንዴት እንዳዳነን ልናውቅ ይገባናል። ይሄማ ቀላል ነገር ነው። እግዚአብሔር አንድያ ልጁን ሰጥቶን ልጁን በመስቀል ላይ ስለኛ ሞቶ አዳነን፣ ይሄ አይደለም ወይ ትሉኝ ይሆናል። ይሄ እውነት ነው። ይሄ እውነት ነው። ግን ምንድን ነው የተከናወነው? እግዚአብሔር ልጁን በሚሰጥበት ጊዜ፣ ልጁ በእኛ ምትክ በሚሞትበት ጊዜ፣ እኛ ይህንን በምንቀበልበት ጊዜ የሆነው ነገር ምንድን ነው የሆነው የሚለውን በጥብቅ ስንረዳው ብቻ ነው የቀረውን ሕይወታችንን ጌታን ከተቀበልን በኋላ እየተቀደስን እንድንሄድ የሚያደርገን ነገር፣ እየተሰጠን እንድንሄድ የሚያደርገን ነገር። አንድ ሐሳብ ልጨምርላችሁ። ዕብራውያኖች ስለ ጽድቅ፣ ጽድቅ ማለት ትክክል መሆን ማለት ነው። በዕብራውያኖቹ ግንዛቤ ያለው ትክክል መሆን ማለት ነው። ስለ ጽድቅ ከኩነኔ መዳን ወይም ደግሞ አለመኮነን አይነት ነገር ሳይሆን ትክክል ስለመሆን ዕብራውያኖቹ ያላቸው ሐሳብ ጽድቅ የሚለውን ሐሳብ የሚገነዘቡት በሕግ በፍርድ ቤት ቋንቋ ነው የሚረዱት። ጻድቅ ነው ብላችሁ ስለ አንድ ሰው ለዕብራዊ ሰው ብትነግሩት በዕብራይስጥኛ የሚገባው ሰው እንዴት ነው? ምንም ስህተት የማይሰራ ፍጹም ሰው ብሎ አይደለም የሚያስበው። ጻድቅ እከሌ ተብሎ ሲባል እኛ በአእምሯችን ቶሎ የሚመጣው ብዙ ስህተት አልባ አይነት ሰው ነው የሚመጣልን። እንደሱ አይደለም። ዕብራውያኖች ጻድቅ የሚለውን ሐሳብ የሚረዱት በእግዚአብሔር ፊት ትክክል ስለመሆን ብለው የፍርድ ቤት ነገር ነው የሚያስቡት። ልክ እነሱ በሐሳባቸው ይመጣላቸው ፍርድ ቤት ሰው ተከሶ ማስረጃ ቀርቦበት ወንጀለኛ መሆኑ ታውቆ ከዛ በኋላ ዳኛው አድምጦ ሰምቶ ነፃ ነህ ነፃ ነህ ብሎ ነፃ ሲያወጣው ሲለቀው ከዚህ በኋላ በሕግም በመንግስትም አትፈለግም እንደሚባል አይነት ነገር ነፃ መውጣት ከፍርዱ መትረፍ ጻድቅ ነህ እንደማለት ነው። ዕብራውያኖች የሚረዱት ይሄንን ሐሳብ ነው። ይሄ በጣም ጠንካራ ነገር ነው። ሕጋዊ የሆኑ የፍርድ ቤት ነገሮችን ማስተዋል ስለሚጠይቅ በጣም ነገሩን በጣም እንዲነካን ከፈለግን ሰሞኑን ዓርብ ዕለት ዴንቨር ውስጥ ኮሎራዶ ውስጥ የተፈጸመ ታሪክ ታውቃላችሁ አይደለም? ይሄ ጄምስ ሆልምስ የ4 ዓመቱ ሰው ቦምብ አፈንድቶ 12 ሰዎች ሞተው 59 ሰዎች ገደማ ተጎድተው ትልቅ ሀዘን ላይ ነው ያለ ነው። ያ ሰው ሰኞ ነው ፍርድ ቤት የሚቀርበው። ፍርድ ቤት ሲቀርብ ሁሉ ነገር ማስረጃው ቀርቦበት፣ የተጠቀመበት መሳሪያ፣ ሰዎች ምስክር ቀርቦበት፣ ሁሉ ነገር በሕግ የሚጠይቀውን ነገር ሁሉ ቀርቦበት ያለምንም ጥርጥር እሱ እንዳደረገው ከታወቀና ካለቀ በኋላ ነፃ ነህ ብሎ ዳኛው ቢያውጅ እንደማለት ነው ጻድቅ ነህ የሚባለው። ዳኛው ነፃ ነህ ቢለው ጻድቅ ነህ ማለቱ ነው። በሕግ ፊት ትክክል ነህ፣ እኔ ፊት ስትመጣ ትክክል ነህ፣ መንግስት ጋር ብትቀርብ ትክክል ነህ ማለቱ ነው። ይሄንን ህጋዊ ነገር እግዚአብሔር እንዴት አድርጎ ነው ይሄንን ያደረገው? መቼም ሁላችንም እናውቃለን ችግራችን ምን እንደሆነ። ኃጢአተኞች ነን፣ በደለኞች ነን። የሚያስቸግር ነገር አለን ውስጣችን።
እንደዚህ አይነቱ የሚያስቸግር ነገር ያለውን እንዲህ አይነት ፍጡር እንዴት አድርጎ ነው እግዚአብሔር ትክክል ነህ የሚለው? ይህንን ያን የኮሎራዶን ሰውዬው ዳኛው ጻድቅ ነህ ብሎ ሲለው ምን ማድረጉ ነው? ይህን ጥያቄ ነው ቁጥር 17 የሚመልስልን። ስለዚህ ይህን ጥያቄ ለመመለስ ቢያንስ ሶስት ነገሮችን ማየት ይኖርብናል። አንደኛ የእግዚአብሔር ጽድቅ ይላል አይደለም? ቁጥር 17 ላይ እንደገና ተመልከቱት እስቲ። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። የእግዚአብሔር ጽድቅ የሚለው ምን ማለት ነው የሚለውን ነገር ማንሳት ይኖርብናል። ከእምነት ወደ እምነት የሚለው ምን ማለቱ ነው ብለን ሁለቱን መመልከት ይኖርብናል። የእግዚአብሔር ጽድቅ ማለት ምን ማለት ነው? አሁን በሐሳባችሁ ከኔ ጋር እንድትሆኑ እፈልጋለሁኝ። የእግዚአብሔር ጽድቅ ሲል እዚህ ቦታ ላይ ምን ማለቱ ነው? ምናልባት ሁላችንም አሁን እጅ ማውጣትና መመለስ ብንጀምር የሁላችንም መልስ ለሶስት ነው መከፈል የሚችለው። አንደኛ የእግዚአብሔር ጽድቅማ ማለት እግዚአብሔር ራሱ ጻድቅ መሆኑ፣ እግዚአብሔር ትክክል መሆኑ፣ የማያዳላ ቅን ፍርድ ፈራጅ መሆኑ፣ ቀጥ ያለ መሆኑ የእግዚአብሔር ጽድቅ ማለት እሱ ነው የምትሉ ትኖራላችሁ። ይሄ አንድ group ነው። ምናልባት ሁለተኛው group ደግሞ የእግዚአብሔር ጽድቅ ብሎ ጳውሎስ እዚህ ጋር የሚናገረው እግዚአብሔር ለሰው የሚሰጠው ጽድቁ፣ እግዚአብሔር ለሰው የሚሰጠው የሱ የሆነው ጽድቅ ያ የእግዚአብሔር ጽድቅ የሚባለው እሱ ነው ማለቱ ይሆናል ብላችሁ የምትተረጉሙ ትኖራላችሁ። ሶስተኛው group ደግሞ በነገራችን ላይ ብዙ denomination ኖች የሚከፋፈሉበት ሐሳብ ስለሆነ ነው። ሶስተኛው ደግሞ group ሊሆን የሚመጣው ምንድነው? አይ የእግዚአብሔር ጽድቅ ማለት በኃጢአተኛው ንስሐ ገብቶ በዳነው ሰው ሕይወት ውስጥ ያለው ይሄ በጎ ነገር እየተለወጠ እየተቀየረ ያለው የዳነ ሕይወቱ አዲስ ሕይወቱ እሱ ያ የእግዚአብሔር ጽድቅ ነው ብለው የሚያምኑም አሉ። ሶስተኛ group እንደዛ ልንመጣ እንችላለን። እና ይሄንን ጥናት በምናጠናበት ጊዜ የግድ ከአንዱ ጋር መስማማት የለብንም። ምክንያቱም የሁለቱ ድምር ሊሆን ይችላል ወይም የሶስቱ ድምር መሆን ይችላል። ይህንን ቀስ ብለን የትምህርቱን እየተከታተልነው ስንሄድ ልናገኘው የምንችል ነገር ነው። ግን አንድ ነገር እንዲያያዝልን ያስፈልጋል። የእግዚአብሔር ጽድቅ እዚህ ጋር ብሎ የሚናገረው በአዲሱ መደበኛ ትርጉም በወንጌል የእግዚአብሔር ጽድቅ ተገልጧልና ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነው ነው፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈው ብሎ ይናገራል። በወንጌል የተገለጠው የእግዚአብሔር ጽድቅ እንደዚህ ሊሆን ይችላል። ጻድቅ ሰው ጻድቅ ወይም ጽድቅ ትክክል መሆን ለኃጢአተኛ ለሆነው ለሰው ልጅ እግዚአብሔር በክርስቶስ በኩል የሚሰጠው ባህሪው ነው። ይህ ደግሞ እግዚአብሔር የሰጠውን ነገር ሰው በእምነት የተቀበለውን ነገር በትጋት ሊከታተለው የሚገባ ነገር ነው እስከ መጨረሻው ድረስ። ያ በውስጡ የሚፈጠረው ነገር አለበት። ሁለቱ የሚነጣጠሉ ነገሮች አይደሉም። ከኔ ጋር ናችሁ? ከእግዚአብሔር ጋር ያለን ግንኙነት የታደሰው መቼ ነው? ጌታን ስንቀበል ወንጌል ሰምተን እሺ እኔ ኃጢአተኛ ነኝ ብለን ንስሐ ስንገባ ከጌታ ጋር ያለን ግንኙነት ይታደሳል። ግን ይሄ የታደሰው ግንኙነት እዛ ጋር አያበቃም። መጽሐፍ እንደሚለን ወደ ጌታ ዘወር ባልን ጊዜ ንስሐ በገባን ጊዜ እሱ አንተ ጻድቅ ነህ ብሎ declare ሲያደርግ ሲያውጅልን በደላችን ኃጢአታችንን ትቶልን ሲቀበለን ወይም በክርስቶስ ኢየሱስ የሆነውን የራሱን ጽድቅ እግዚአብሔር ለኛ ሲሰጥና ስንቀበል እዛ ጋር የታደሰው ግንኙነታችን እዛ ጋር አያበቃም። የሚቀጥል ነገር አለው። ያንን የሚቀጥል ነገር መጽሐፍ ቅዱስ መቀደሳችን ብሎ ይለዋል። እግዚአብሔርን መምሰላችን፣ እግዚአብሔርን እየመሰልን መለወጣችን ብሎ ይናገረዋል። ይሄ ደረጃ ሁለተኛው ደረጃ እዚህ ጋር አያቆምም። የቱ ጋር ነው የሚያቆመው? ፍጻሜ ሆኖ ወደ ክርስቶስ ስንጠቃለል በሞት በኩል ወይም ደግሞ በጌታ መምጣት በኩል ከሁለት በአንዱ በኩል ወደ ፍጻሜ ስንመጣ በዚያን ጊዜ ሙሉ ለሙሉ መለወጣችን ስለሚሆን ያን ጊዜ መዳናችንን በሙሉ እንቀበለዋለን። እነዚህ process ኦች የሚነጣጠሉ ነገሮች አይደሉም። እና ጳውሎስ ይህንን ሁሉ ከየት አመጣ ነው? በወንጌል አይደለም ወይ? በወንጌል ውስጥ የተገለጠው ከእግዚአብሔር ጋር በንስሐ ታርቀን ጽድቅን ከክርስቶስ ተቀብለን ጻድቅ መሆናችን ደግሞ የተቀበልነው ይሄ የእግዚአብሔር ጽድቅ በእኛ ውስጥ ያለው የእግዚአብሔር ባህሪ በእኛ ውስጥ የመለወጥን ስራ እየሰራ ክርስቶስን እየመሰልን መሄዳችን ይሄም ደግሞ ሙሉ እንዲሆን መክበራችን ወደሚመጣበት ነገር እግዚአብሔር ዘንድ ያለው እቅድ መክበራችን እንደሆነ ይህንን ያወቅነው በምንድን ነው? በወንጌል ነው። ወንጌል ነው ይህንን ያስረዳን። ስለዚህ ወንጌል ለኃጢአተኛ ሰው፣ ለጠፋ ሰው እግዚአብሔር ወንጌልን የሚያድንበት ኃይል የሚሆነው የእግዚአብሔር ጽድቅ በእንዲህ ያለ መንገድ በወንጌል ስለተገለጠ ነው ይላል። ወንጌል እኮ ባይመጣ ይህን ሁሉ ነገር ከየት እናመጣዋለን? አሁን ወንጌልን ባልሰማ ኖሮ ብላችሁ አስቡ። ወንጌልን ጨርሳችሁ ባትሰሙ ለመጽደቅ ከጌታ ጋር ትክክል ለመሆን፣ በእግዚአብሔር ዘንድ ከፍርድ ለማምለጥ፣ ከእግዚአብሔር ቁጣ ለመትረፍ ወንጌልን ባትሰሙ ኖሮ ያላችሁ ምርጫ የራሳችሁን ጽድቅ ማቆም አይደለም የሚሆነው። ይሄ ደግሞ ዳገት መውጣትን ጨምሮ፣ ሸለቆ መውረድን ጨምሮ፣ ሌላ ሌላ ነገር አስከትሎ እድሜ ልካችንን ሮጠን ሮጠን የማንደርስበት አዘቅት ውስጥ ነው የሚጨምረው። አንደርስበትም። ምክንያቱም ከኛ መካከል በጣም ጥሩ የሆነው ሰው እንኳ አይደርስበትም። እንዴ በአትኩሮት ነው የምታዩ። ከኛ መካከል በጣም ጥሩ ነው የተባለው ሰው በራሱ ጽድቅ እግዚአብሔርን ማርካት አይችልም። ልክ ነኝ? ምድር ተበላሸች አላለም እግዚአብሔር? ምድር ተበላሸች፣ በቃ ሰውን በመፍጠሬ ሁሉ ተጸጽቻለሁ። በቃ ምድር ተበላሽታለች፣ ረክሳለች አለ። እና ስንት ሰው ነው የተገኘው? ያ እሱና ቤተሰቡ፣ ማነው ስሙ? ኖህ። በቃ እሱና ቤተሰቡ ተገኙ። በቃ ከሰው መካከል የተሻለው ኖህ፣ የተሻለው ሰው። እና የኖህን ታሪክ ግን ከመርከቡ ከወጣ ካዳነው በኋላ የምታገኙት ኖህም ገበሬ ሆነ። ወንድማችን ምን አደረገ ነው የሚለው? አይዟችሁ በሉት። የወይን ጠጅ ግጥም አድርጎ ጠጥቶ ከዛስ ሰከረ፣ ከዛስ ራቁቱን ሆነ ነው። ከኛ መካከል የተሻለው እኮ ማለት ነው። ምንም እንዳንኩራራ፣ አሚን፣ ከኛ የተሻለ ከላይ አለ ብለን የምናቀርበው ሰው እንዳይኖረን መጽሐፍ ቅዱስ ሁሉም ዘግቶታል። የተሻለው የሚባለው ሰው እግዚአብሔር ጋር በጽድቁ መቅረብ እንደማይችል አልቋል። እግዚአብሔር ደግሞ ጻድቅ ስለሆነ፣ እግዚአብሔር ጻድቅ ስለሆነ ሰው ወደፊቱ ሲመጣ ጽድቅን ይፈልግበታል። ጽድቅ ይፈልግበታል። እሺ፣ ስሜ ተጠርቶ ስቀርብ ጽድቅ ነው የሚፈልግ፣ ልክ እንደ ዳኛው ጽድቅ ሲፈልግብኝ ምንም ነገር የለኝም፣ ላቀርብ የምችለው ምንም ነገር የሚያሚን እድል እየተሰጠኝ ቆይ ብዬ የፈለግኩኝ ከቀናቶቼ መካከል ደህናውን ቀን ባመጣው፣ ከቀናቶቼ መካከል ደህናውን ባመጣው፣ ለቤተ ክርስቲያን ማሰሪያ እንኳ የሰጠሁት ገንዘብ ቢፈተሽ ውስጡ እኔ እንድታወቅበት ያረኩት ነው። አንቱ እንዲያስብለኝ። እንደዛ የሆነው ነገሬ በሙሉ ክፉ ሆኖ ምንም የማቀርበው ጽድቅ ሲጠፋ፣ ጽድቁ ሲጠፋ እግዚአብሔር ዳኛው ከመንበሩ ከዙፋኑ ሆኖ የራሱን ጽድቅ በክርስቶስ ኢየሱስ የፈጸመውን ጽድቅ እንካ ይኸውልህ ብሎ ሲሰጠኝ ነው። ያንን ነው ወንጌል የምስራች ብሎ የሚያወራው። አትዘን፣ አታልቅስ፣ ይኸው ስለ አንተ ጽድቅን ሊያስቆጥርልህ፣ ጽድቅን ሊሰጥህ ስለ አንተ የተሰጠ አለ፣ ውሰድና ቅረብ ይለኛል። ክርስቶስን ተቀብዬ በእርሱ የሆነውን ጽድቅ ተቀብዬ በእርሱ ሳምን ለእኔ ጽድቅ ሆኖ ተቀርቦ ተቆጥሮልኝ እቀርባለሁ ማለት ነው። ያን ጊዜ ክርስቶስ ኢየሱስን አምኜ ተቀብዬ ወደ እግዚአብሔር ስመጣ፣ ከችሎቱ ፊት ስቀርብ፣ በጌታ ፊት ስቀርብ፣ እንደ በፊቱ ክብር እንደጎደለኝ ሆኜ ሳይሆን የምመጣው የተሸፈነ፣ የጸደቀ፣ የተቀደሰ፣ ተቀባይነት ያለው ትክክል የሆነ ስሎ ስለሚቀርብ ዳኛው የሚያውጅልኝ ነፃ ነህ ነው የሚለኝ።
የባልቴቶች ዳኛ፣ ድሃውን ምግቡን የሚያጎርስ፣ ጾሙን እንዳይተኛ፣ የተጣለውን አይቶ ማያውቅ፣ ከትቢያ የሚያነሳው ሩሩህ ነው ጌታ። እሱ ነው የድሃ አደግ ወዳጅ፣ የባልቴቶች ዳኛ፣ ድሃውን ምግቡን የሚያጎርሰው፣ ጾሙን እንዳይተኛ፣ የተጣለውን አይቶ ማያውቅ፣ ከትቢያ የሚያነሳው ሩሩህ ነው ጌታ። ወዳጅ ዘመድ ቀርቶ ለራቀው ኢየሱስ ይደርስለታል፣ አምላኬ ይደርስለታል። ልቡን ሐዘን በጣም ለጎዳው መጽናናት ይሆንለታል፣ ቅዱሳን መሃል ሲያቆመው፣ ሲያከብረው ሞገስ ሲሆነው፣ ሲያከብረው ድንቅ ፍቅሩን አይቻለሁ፣ መጠጊያ ሆኖኝ መድህኔ፣ ወጀቡ እንዳያንገላታኝ ኢየሱስ ሲቆም ከጎኔ፣ ባወራው ቃላት ያጥረኛል፣ ብቆጥረው የሱን ውለታ እንዲያው ላመስግነው እንጂ በጠዋት ደግሞ በማታ። እያጨበጨብን እናክብረው። ሃሌሉያ። እሰይ፣ ኢየሱስ ተባረክ። ሃሌሉያ። ቸርነቱን ያውራ የቀመሰው፣ ይዘምር እንደኔ ያለው፣ ይዘምር እንደኔ ያለው፣ ማቁን ቀዶ ደስታ ያስታጠቀው፣ ምሕረቱ ሰው ያደረገው፣ ምሕረቱ ሰው ያደረገው፣ ምንም የለም የኔ የምለው፣ አንድ እውነት የምቆጥረው፣ አንድ እውነት የምቆጥረው፣ ጽድቄም ቅድስና የሱ ነው። በመስቀል ለእኔ የሞተው፣ በመስቀል ሁሉን የሰራው፣ ሁሉም ነገር ተፈጸመ፣ ተፈጸመ ያለለታ፣ አሮጌው ማንነት አልፎ አዲሱ ሕይወት ተተካ። አፋቸው ምስጋና ሰማ፣ ይሄ ምስጢር የገባቸው በትንሣኤው የለበሱ ኢየሱስ ሆኖ ኑሯቸው። ሃሌሉያ። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ፣ ሃሌሉያ። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ቀናልኝ መንገዴ የሚያዋጣውን ይዤ፣ ሁሉ አማረልኝ በዚህ በወዳጄ። ክብር ሳላስበው ገባ ወደ ቤቴ፣ ተደላድያለሁ አርፌ ባባቴ። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ልቤ ሲገባ፣ ኢየሱስ ውስጤ ሲገባ፣ ኢየሱስ፣ ሃሌሉያ፣ አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። ኢየሱስ ልቤ ሲገባ፣ ኢየሱስ ውስጤ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ውስጤ ሲገባ፣ ኢየሱስ፣ ሃሌሉያ፣ ኢየሱስ።
መንገዴ የሚያዋጣውን ይዤ ሁሉ አማረልኝ በዚህ በወዳጄ። ክብር ሳላስበው ገባ ወደ ቤቴ። ተደላድያለሁ አርፌ ባባቴ። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። ኢየሱስ፣ ኢየሱስ፣ ሃሌሉያ፣ ሃሌሉያ፣ ኢየሱስ ወዳጄ ልቤ ሲገባ ኢየሱስ፣ ሰይ ሰይ ሰይ፣ ኢየሱስ፣ ሃሌሉያ፣ ኢየሱስ፣ ኦ ኢየሱስ። እልልታና ጭብጨባ ለጌታ፣ ሃሌሉያ። ሃሌሉያ።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiywot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።